አሜሪካ ለእስራኤል የ8 ቢሊዮን ዶላር የመሳሪያ ሽያጭ ልታደርግ ነው። የሽብር ጥቃት ሊፈጽሙ ነበር ያለቻቸውን አራት ዜጎቿን ሩሲያ በቁጥጥር ስር አዋለች። ጤና ይስጥልኝ አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ ወደ ቀጣይ ዜና አለፍኩ። የመሳሪያ ሽያጩ ውስጥ ሚሳኤሎችን ጨምሮ ሌሎችም መሳሪያዎች የተካተቱ ሲሆን ከሁለቱም ምክር ቤቶች ይሁንታ ማግኘት አለበት። ውሳኔው የተላለፈው ጆ ባይደን ስልጣን ሊያስረክቡ በተቃረቡበት ወቅት ነው። በጋዛ ጦርነት የተገደሉ ንጹሐን ቁጥር ከፍተኛ ከመሆኑ ጋር በተያያዘ አሜሪካ ለእስራኤል ወታደራዊ ድጋፍ መስጠት እንድታቆም ቢጠየቅም ፈቃደኛ አልሆነች። ያለፈው ነሐሴ አሜሪካ 20 ቢሊዮን ዶላር የሚያወጣ የተዋጊ ጀቶችና ሌሎችም መሳሪያዎች ሽያጭ ፈቅዳለች። የአሜሪካው ባለሥልጣን ለቢቢሲ እንደገለጹት የአየር ሚሳኤል፣ ቦምብ፣ የአየር መቃወሚያና ሌሎችም መሳሪያዎች ለእስራኤል ይሸጣሉ። ሌላ ለሽያጩ ቅርብ የሆኑ ምንጭ ለቢቢሲ እንደገለጹት እስራኤል ራሷንና ዜጎቿን ዓለም አቀፍ ሕግንና ሰብአዊ ሕግን ተከትላ የመከላከል እንዲሁም የኢራንና አጋሮቿን ጥቃት የመመከት መብት እንዳላት ፕሬዝዳንቱ በግልጽ ተናግረዋል። ለእስራኤል መከላከያ ድጋፍ መስጠት እንቀጥላለን ሲሉም አክለዋል። ባይደን አሜሪካ ለእስራኤል የምታደርገው ድጋፍ የማይናወጥ ነው ብለዋል። በጦር መሳሪያ ዋነኛ የእስራኤል ደጋፊ አሜሪካ ስትሆን በቴክኖሎጂ የታገዘ መከላከያ እንድትገነባ አስችላታለች። ስቶክሆልም ኢንተርናሽናል ፒስ ሪሰርች ኢንስቲትዩት እንዳለው አሜሪካ ለእስራኤል ከ2019 እስከ 2023 ከተላከ መሳሪያ መካከል 69% ትሸፍናለች። በ2024 አሜሪካ ለእስራኤል ከምትልከው መሳሪያ መካከል የተወሰኑ ቦምቦችን ለማስቆም ወስና ነበር። ይህም እስራኤል በጋዛና ራፋህ የእግረኛ ጦር ልታሰማራ ማሰቧን ተከትሎ ነው። ባይደን ይህን ውሳኔ ተከትሎ ከሪፐብሊካኖችና ቤንያሚን ኔታንያሁ ወቀሳ ቀርቦባቸዋል። እገዳው በከፊል እንዲነሳ ወስነው ከዚያ በኋላ ሌላ እገዳ አልጣሉም። ባይደን በበጎ እንዲታወሱ በሚል ትራምፕ ስልጣን ከመያዛቸው ቀድሞ ለመጨረሻ ጊዜ የሚልኩት መሳሪያ ይሆናል። ትራምፕ ጦርነቶችን የማስቆምና የአሜሪካ ተሳትፎ የመቀነስ ዕቅድ እንዳላቸው ተናግረዋል። የእስራኤል ደጋፊ እንደሆኑ ቢገልጹም አሜሪካ በጋዛ ያላት ተሳትፎ እንዲያከትም ይሻሉ። የመሳሪያ የሽያጭ ዕቅዱ በኮንግረስ መቅረቡን አንድ የአሜሪካ ባለሥልጣን ለቢቢሲ ማረጋገጡን ቢቢሲ አስነብቧል። የሩሲያው የፌዴራል ደህንነት አገልግሎት ኤፍኤስቢ የሽብር ጥቃት ለማድረስ ሲንቀሳቀሱ ነበር ያላቸውን አራት ሰዎች በቁጥጥር ስር መዋሉን አስታወቀ። ሁሉም ተጠርጣሪዎች የሩሲያ ዜጎች መሆናቸውንና ዕድሜያቸውም በ17 እና 18 መካከል እንደሚገኝም ይፋ አድርጓል። ተጠርጣሪዎቹ በቤት ውስጥ ፈንጂዎችን አዘጋጅተው ከሞስኮ በ1700 ኪሎ ሜትር ርቀት ላይ በምትገኘው ኡራልስ ከተማ ሕዝብ በተሰበሰበበት ስፍራ ጥቃት ሊፈጽሙ ሲዘጋጁ መያዛቸውንም ነው ኤፍኤስቢ የጠቆመው። የስቬርድሎቭስክ ክልልም በተጠርጣሪዎቹ ላይ የወንጀል ክስ መመስረቱ ተመላክቷል። የሩሲያ ጀነራል የተገደሉት በዩክሬን ልዩ ዘመቻ ነው ተባለ። ከተጠርጣሪዎቹ ውስጥ ሁለቱ በታህሳስ 22 2024 በሩሲያ የሀገር ውስጥ ጉዳይ ሚኒስቴር ተሽከርካሪ ላይ በተቃጣው ጥቃት ተሳትፎ እንዳላቸው የሩሲያ የፌዴራል ደህንነት አገልግሎት ኤፍኤስቢ አስታውቋል። የሩሲያው ታስ የዜና ወኪል ተጠርጣሪዎቹ የኒዮ ናዚ የቴሌግራም ገጾችን እንደሚከተሉ እና ሞስኮ በሽብር ከፈረጀቻቸው የሽብር ድርጅቶች ጋር ግንኙነት አላቸው መባሉን ዘግቧል። አንደኛው ተጠርጣሪም በቴሌግራም ገጹ ፖሊሶች ላይ ጥቃት ማድረስ እንደሚያስፈልግ አንብቤያለሁ ማለቱ በዘገባው ላይ ተጠቅሷል። በቁጥጥር ስር የዋሉት አራት ሩሲያውያን ሊፈጽሙት የነበረው ጥቃት ከዩክሬን ጋር ግንኙነት እንዳለው ግን እስካሁን አልተገለጸም። ሩሲያ በየካቲት ወር 2022 በዩክሬን ጦርነት ከከፈተች ወዲህ በተለያዩ የሀገሪቱ ክፍሎች የሽብር ጥቃት ሙከራዎች ተደጋግመዋል። በመጋቢት 2024 በሞስኮ በሚገኝ የሙዚቃ ድግስ አዳራሽ ላይ የተፈጸመው ጥቃትም አንዱ ማሳያ ነው። የ145 ሰዎችን ሕይወት ቀጥፎ ከ500 በላይ ለቆሰሉበት ጥቃት የአይኤስ የአፍጋኒስታን ክንፍ አይኤስኬ ኃላፊነት መውሰዱ የሚታወስ ነው። ከ18 ቀናት በፊትም የሩሲያ የኒውክሌርና ኬሚካል መከላከያ ኃይል አዛዥ ሌተናል ጀነራል ኢጎር ኪሪሎቭ ከቤታቸው ሲወጡ የቦምብ ጥቃት ተፈጽሞባቸው ሕይወታቸው ማለፉ ይታወሳል። የዩክሬን የደህንነት ተቋም ኤስቢዩ ሌተናል ጀነራል ኢጎር ኪሪሎቭ የተገደሉበትን ዘመቻ መምራቱን የገለጸ ሲሆን ሞስኮ ከዚያ ጥቃት በኋላም በባለሥልጣናቷ ላይ ያነጣጠሩ ጥቃቶችን አሸነፍኩ ማለቷ አይዘነጋም። አድማጮች፣ ታማኝና ፈጣን መረጃ ሳያመልጣችሁ ቶሎ ለመስማት አሁኑኑ subscribe በማድረግ የደወል ምልክቷን on አድርጉ እያልኩ በቀጣዩ ዜና እስክንገናኝ መልካም ጊዜ።